الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ባለን ሰዓት ላይ የበታችነት መዋረድ ምን ያክል የተወቀሰና ምን ያክል ትልቅ ቅጣት ነው? ሰበቡስ ምንድነው? ሙስሊሞች የሰው ልጆች ሙእሚኖች የበታች የሆኑበት ምክንያት ምንድነው? እንዲሁም ከዚህስ ነጃ ለመውጣት ሰበቡ ምንድነው የሚለውን አላህ ስብሓነሁ ወተዓላ ባገራልን እናያለን። ይህ መዋረድ የሚባለው ነገር የበታችነት ማለት አንድ ሰው የበታች ሲሆን ጉዳዩን ማራመድ ሳይችል ጠላት የበላይ ሲሆንበት ይህ ዙል ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ትልቅ በሽታ ይጠበቁ ነበር፣ ከዚህ ትልቅ ቅጣት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ልቤ የደረቀ ከመሆን እንዲሁም ዝንጉ ከመሆን ከድህነት እንዲሁም ከመዋረድ የበታች ከመሆን ባንተ እጠበቃለሁ፣ ከክህደትም ከኒፋቅ መንገድን ከመሰንጠቅ ባንተ እጠበቃለሁ፣ ለምጻምነት እንዲሁም የሰውነት መበላሸት አስቀያሚ ከሆኑ በሽታዎች ባንተ እጠበቃለሁ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይጠበቁ ነበር። ሻሂዳችን እዚህ ቦታ ላይ አላሁመ ኢኒ አዑዙ ቢከ ሚነ ዚላ የሚለው ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የበታች ከመሆን ይጠበቁ ነበር ማለት ነው። አላህ ስብሓነሁ ወተዓላ ይህን ትልቅ የሆነ ቅጣት መሆኑን ሲያመላክት አህለል ኪታብን በዚህ ነገር እንደቀጣቸው ይናገራል።
وضربت عليهم الذلة والمسكنة وباءوا بغضب من الله ذلك بأنهم كانوا يكفرون بآيات الله ويقتلون النبيين بغير الحق ذلك بما عصوا وكانوا يعتدون.
እነዚያ የመጽሐፍት ባለቤቶች የይሁድና ነሳራ መጀመሪያ አላህ ስብሓነሁ ወተዓላ መርጧቸው በእነሱ ላይ ክታብን አድርጎ በበኒ እስራኤሎች ውስጥ ላይ ስንትና ስንት ነቢይን ልኮ ከዛ በኋላ እነሱ የአላህን ስብሓነሁ ወተዓላ ትእዛዝ ሲያምጹና ወደ ኋላ ሲሉ አላህ ስብሓነሁ ወተዓላ በእነሱ ላይ ዙልን ጣለባቸው። አይ ጀዐለ ዐለይሂም ዙል ዱሪበት ዐለይሂም ዚለቱ ወልመስከና አለ አላህ ስብሓነሁ ወተዓላ በእነሱ ላይ የበታችነት ሆነባቸው ይላል። ጠላት በኔ ላይ ከሚስቅ በኔ ላይ የበላይ ሆኖ ደስተኛ ከሚሆን ባንተ እጠበቃለሁ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እኛ ከዚህ በሽታ ልንጠበቅ ይገባናል። አላህን ስብሓነሁ ወተዓላ ይህን ነገር እንዲያነሳልን በአጠቃላይ ከሙስሊሞች ያለባቸውን መዋረድና የጠላት የበላይ ከሚሆንባቸው እኛ አላህ ስብሓነሁ ወተዓላ ነጃ እንዲያወጣን ዱዓ ልናደርግ ይገባል። አላህም ስብሓነሁ ወተዓላ በሌላ የቁርአን አንቀጹ ምን ይላል?
إذ يوحي ربك إلى الملائكة أني معكم فثبتوا الذين آمنوا سألقي في قلوب الذين كفروا الرعب فاضربوا فوق الأعناق واضربوا منهم كل بنان.
አላህ ስብሓነሁ ወተዓላ ፍርሃትን የበታችነትን በእነዚያ በካዱት ላይ እጥላለሁ አለ አላህ ስብሓነሁ ወተዓላ። ይህ ትልቅ የሆነ ሙሲባ ነውና እኛ ከዚህ በሽታ ልንላቀቅ ወደ አላህ ስብሓነሁ ወተዓላ ልንሸሽ ይገባናል ማለት ነው። ናም ይህ ትልቅ የሆነ ሙሲባ በተለያየ ቁርአን አንቀጽ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት የሆነ ነገር ነውና ትልቅ በሽታ ነው። እኛ ከዚህ ልንጠበቅ ይገባናል ማለት ነው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله.
وصفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وسلم تسليما كثيرا. أما بعد، أيها الناس، نتذاكر بإذن الله عز وجل في هذه اللحظات حول الذل وأسبابه وما هو علاجه. فإن الله عز وجل حين ينزل أو ينزل البلاء أو المصيبة، إما أنها تكون لرفع درجات العبد أو تكفير سيئاته، أو إنها تكون عقوبة له. وإن من أعظم البلاء لهي الذلة. الذلة عباد الله هي غلبة الرجال واستكان النفس. نعم، غلبة الرجال والاستكانة والمهانة. የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ባለን ሰዓት ላይ የበታችነት መዋረድ ምን ያክል የተወቀሰና ምን ያክል ትልቅ ቅጣት ነው? ሰበቡስ ምንድነው? ሙስሊሞች የሰው ልጆች ሙእሚኖች የበታች የሆኑበት ምክንያት ምንድነው? እንዲሁም ከዚህ ነጃ ለመውጣት ሰበቡ ምንድነው የሚለውን አላህ ስብሓነሁ ወተዓላ ባገራልን እናያለን። ይህ መዋረድ የሚባለው ነገር የበታችነት ማለት ሰዎች የበላይ ሲሆኑ፣ አንድ ሰው የበታች ሲሆን ጉዳዩን ማራመድ ሳይችል ጠላት የበላይ ሲሆንበት ይህ ዙል ይባላል። የበታችነት ነብዩ ሰለላሁ ዐለይሂ ወሰለም እንዳያገኛቸው ይጠበቁ ነበር። ወቀድ ካነ ነቢይ ሰለላሁ ዐለይሂ ወሰለም يتعوذ من القسوة والغفلة والأيلة والذلة، وكان يقول: اللهم إني أعوذ بك من القسوة والغفلة والأيلة والذلة، اللهم إني أعوذ بك من الكفر والنفاق والشقاق، اللهم إني أعوذ بك من البرص والجذام وسيء الأسقام، كما جاء في مستدرك حاكم من حديث أنس بن مالك رضي الله تعالى عنه. ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ትልቅ በሽታ ይጠበቁ ነበር፣ ከዚህ ትልቅ ቅጣት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ልቤ የደረቀ ከመሆን እንዲሁም ዝንጉ ከመሆን ከድህነት እንዲሁም ከመዋረድ የበታች ከመሆን ባንተ እጠበቃለሁ፣ ከክህደትም ከኒፋቅ መንገድን ከመሰንጠቅ ባንተ እጠበቃለሁ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ለምጻምነት እንዲሁም የሰውነት መበላሸት አስቀያሚ ከሆኑ በሽታዎች ባንተ እጠበቃለሁ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይጠበቁ ነበር። ሻሂዳችን እዚህ ቦታ ላይ አላሁመ ኢኒ አዑዙ ቢከ ሚነ ዚላ የሚለው ነው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የበታች ከመሆን ይጠበቁ ነበር ማለት ነው። وقد جاء في مسند أحمد من حديث عبد الله بن عمرو رضي الله تعالى عنه أن النبي صلى الله عليه وسلم كان يقول: اللهم إني أعوذ بك من الذلة والقلة. ነቢዩ ሰለላሁ ዐለይሂ ወሰለም ከቅላና ከዚላ በአንተ እጠበቃለሁ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ما تعوذ النبي صلى الله عليه وسلم إلا لأنه من العقوبة العظيمة. ትልቅ የሆነ ቅጣት ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የተጠበቁት ማለት ነው። ናም አላህ Subhanahu Wa Ta'ala ይህን ትልቅ የሆነ ቅጣት መሆኑን ሲያመላክት አህለል ኪታብን በዚህ ነገር እንደቀጣቸው ይናገራል።
وضربت عليهم الذلة والمسكنة وباءوا بغضب من الله ذلك بأنهم كانوا يكفرون بآيات الله ويقتلون النبيين بغير الحق ذلك بما عصوا وكانوا يعتدون.
እነዚያ የመጽሐፍት ባለቤቶች የሁድና ነሳራ መጀመሪያ አላህ ስብሓነሁ ወተዓላ መርጧቸው በእነሱ ላይ ክታብን አድርጎ በበኒ እስራኤሎች ውስጥ ላይ ስንትና ስንት ነቢይን ልኮ ከዛ በኋላ እነሱ የአላህን ስብሓነሁ ወተዓላ ትእዛዝ ሲያምጹና ወደ ኋላ ሲሉ አላህ ስብሓነሁ ወተዓላ በእነሱ ላይ ዙልን ጣለባቸው። አይ ጀዐለ ዐለይሂም ዙል ዱሪበት ዐለይሂም ዚለቱ ወልመስከና አለ አላህ ስብሓነሁ ወተዓላ በእነሱ ላይ የበታችነት ሆነባቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ጠላት በእኔ ላይ ከሚስቅ በእኔ ላይ የበላይ ሆኖ ደስተኛ ከሚሆን ባንተ እጠበቃለሁ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ከዚህ በሽታ ልንጠበቅ ይገባናል። አላህን ሱብሓነሁ ወተዓላ ይህን ነገር እንዲያነሳልን በአጠቃላይ ከሙስሊሞች ያለባቸውን መዋረድና የጠላት የበላይ ከሚሆንባቸው እኛ አላህ ሱብሓነሁ ወተዓላ ነጃ እንዲያወጣን ዱዓ ልናደርግ ይገባል። አላህም ሱብሓነሁ ወተዓላ በሌላ የቁርአን አንቀጹ ምን ይላል?
إذ يوحي ربك إلى الملائكة أني معكم فثبتوا الذين آمنوا سألقي في قلوب الذين كفروا الرعب فاضربوا فوق الأعناق واضربوا منهم كل بنان.
አላህ ስብሓነሁ ወተዓላ ፍርሃትን የበታችነትን በእነዚያ በካዱት ላይ እጥላለሁ አለ አላህ ስብሓነሁ ወተዓላ። ይህ ትልቅ የሆነ ሙሲባ ነውና እኛ ከዚህ በሽታ ልንላቀቅ ወደ አላህ ስብሓነሁ ወተዓላ ልንሸሽ ይገባናል ማለት ነው። ናም ይህ ትልቅ የሆነ ሙሲባ በተለያየ ቁርአን አንቀጽ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት የሆነ ነገር ነውና ትልቅ በሽታ ነው። እኛ ከዚህ ልንጠበቅ ይገባናል ማለት ነው። ናም ሃና አዝኩሩ ለኩም ባዕድ አስባብ አዚላ የበታችነት የሚመጣባቸው መንገዶች ምክንያቶች ምንድናቸው የሚሉትን የተወሰኑትን እናያለን። ومن أسباب الذلة أيها الناس لهو مخالفة أمر الله ورسوله የአላህን ስብሓነሁ ወተዓላ ትእዛዝ ማመጽና እንዲሁም የመልእክተኛውን ትእዛዝ እምቢተኛ መሆን ከትልቅ ምኖች ነው ሰበቦች ነው የሰው ልጆች ሙስሊሞች የበታች ሊሆኑበት ካደረጋቸው ነገር። قال الله عز وجل في كتابه الكريم إن الذين يحادون الله ورسوله أولئك في الأذلين ይላል አላህ ስብሓነሁ ወተዓላ። እነዚያ አላህንና መልእክተኛውን የሚቃረኑት እነሱ የበታቾች ናቸው፣ ከበታች ከሆኑ ሰዎች ናቸው፣ ከነሱ ውስጥ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛ አላህን ስብሓነሁ ወተዓላ ልንታዘዝ አላህ ስብሓነሁ ወተዓላ በተውሂድ አዞናል፣ ተውሂዳችንን አጥብቀን ልንይዝ ይገባናል። በሰላት አዞናል፣ ሰላታችንን ቀጥ አድርገን ልንሰግድ ይገባናል። በጾም አዞናል፣ ጾማችንን ቀጥ አድርገን ልንጾም ይገባናል። አላህ ስብሓነሁ ወተዓላ ራቋቸው ያላቸውን ክልከላቶችን ልንርቃቸው ይገባል። አላህና መልእክተኛውን የምንቃረን ከሆነ አላህ ስብሓነሁ ወተዓላ የበታቾች ያደርገናል። አይቀሬ ነው። አላህ ስብሓነሁ ወተዓላ ኡላኢከ ፊል አዘሊን ያለ ነው። እነዚያ ከበታቾች ጋር ናቸው ይላል አላህ ስብሓነሁ ወተዓላ። ናም ፈልየሕዘር الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዚያ ይጠንቀቁ አላህና መልእክተኛውን የእሱን ትእዛዝ የመልእክተኛውን ትእዛዝ እምቢ የሚሉት አላህ ስብሓነሁ ወተዓላ ፊትናን እንዲሁም ትልቅ የሆነን ቅጣት እንዳይጥልባቸው ይፍሩ ይላል አላህ ስብሓነሁ ወተዓላ። وقد جاء في مسند أحمد من حديث عبد الله بن عمر رضي الله تعالى عنه أن النبي صلى الله عليه وسلم قال: بعثت بين يدي الساعة بالسيف حتى يعبد الله ولا يشرك به شيئا وجعل رزقي تحت ظل رمحي أو نصرت بالرعب وجعل رزقي تحت ظل رمحي وجعلت الصغار أو صغار وجعلت الذلة والصغار على من خالف أمري ومن تشبه بقوم فهو منهم ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእርግጥ እኔ ተልኬያለሁ ከቅያማ ፊት ለፊት በምን በጂሃድ በሰይፍ ተልኬያለሁ አላህ ስብሓነሁ ወተዓላን አንድ አድርገው እስኪያመልኩ ድረስ የሰው ልጆች በአላህ ላይ ምንም እስከማያጋሩ ድረስ እንዲሁም አላህ ስብሓነሁ ወተዓላ ጠላቶቼ ላይ ፍርሃትን በመልቀቅ አላህ ረድቶኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም የኔ ርዝቄ ከሰይፌ ስር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አይ በገኒማ የሚያገኙትን የተናገሩ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን አሉ? ወጁዒለት الذلة والصغار على من خالف أمري የበታችነትና መዋረድ የሚባለው ነገር እኔን ትእዛዝ ወይም የኔን ትእዛዝ በተቃረነና በኻለፈ በሆነ ሰው ላይ ሆናለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ ታያላችሁ ስንትና ስንት ሰዎች የነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ ካልፈው ታያላችሁ። ለዛ ነው ሙስሊሞች የበላይነትን በሁሉም ሀገር ላይ ስንትና ስንት የሙስሊም ሀገራት ናቸው በሚባሉት ላይ በእነሱ ላይ ራሱ ዙልና በካፊር መመራት የበታችነት ይታያል። ይህ ምክንያቱ የነብዩን ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳችን ነው። ራሳችንን ልንፈትሽ ይገባናል። ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ በሰዎች የተመሳሰለ የሆነ ሰው ከነሱ ነው አሉ። በአይሁዳዎች፣ በነሳራዎች፣ በእነዚያ በሙጅሪሞች በእነሱ የተመሳሰለ ከነሱ ጋር ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ስለሆነ ከዚህ ፈተና ነጃ እንድንወጣ ራሳችንን ልንፈትሽ ወይም ልናስተካክል ይገባናል። ወደ ነብዩ ሰለላሁ ዐለይሂ ወሰለም ወዳዘዙት መጥተን ምንድነው ያሉት? ነብዩን ሰለላሁ ዐለይሂ ወሰለም የታዘዝኩ ነው ወይንስ አመፀኛ ነኝ ያለ እያንዳንዱ ሰው ነፍሱን ሊፈትሽ ይገባል። ሁላችንም የምንስተካከል ከሆነ ኡመተ እስላም ይስተካከላል፣ የበላይነት ይመጣል ማለት ነው። ናም ወኢነ من أسباب الذلة أيها الناس لهو الظلم بشتى أنواعه፣ በደል፣ አመፀኝነት በሁሉም አይነት ሁሉም አይነት ዙልም በልኩ ያክል የሰው ልጆችን የበታች ያደርጋቸዋል ሙስሊሞችን። ናም ዙልም ሽርክም ቢሆን አላህ Subhanahu Wa Ta'ala ምን ይላል? إن الذين اتخذوا العجل سينالهم غضب من ربهم وذلة في الحياة الدنيا وكذلك نجزي المفترين። እነዚያ ወይፈንን የያዙት የአላህ Subhanahu Wa Ta'ala ቅጣት ያገኛቸዋል። إن الذين اتخذوا العجل سينالهم غضب من ربهم وذلة في الحياة الدنيا፣ ዱንያ ላይም የበታችነት ያገኛቸዋል። አላህ Subhanahu Wa Ta'ala ዱንያ ላይ የበታችነት ያገኛቸዋል። በአላህ ላይ ያጋሩ ነዋ። በአላህ ላይ ያጋሩ ስለሆነ አላህ Subhanahu Wa Ta'ala የበታች ያደርጋቸዋል። አላህ Subhanahu Wa Ta'ala ናም በአላህ ላይ ማጋራት የበታች ያደርጋል። ስንትና ስንቱ ኡመሞች ቀውሙ ኑህ ብትሉ የሁድም ህዝቦች፣ የሰሙዶች፣ የሷሊህ ህዝቦች ሁሉም አላህን Subhanahu Wa Ta'ala እምቢተኛ ሆነው ነቢያቶቻቸውን የዘለሙ ጊዜ አላህ Subhanahu Wa Ta'ala የበታች ያደረጋቸው። ናም የተዋረዱ ይሆናሉ ማለት ነው። እንዲሁም ሌሎችም አይነት ዙልሞች በአይነታቸው በልካቸው የበደሉ የሆኑ ሰዎች የበታች ነው የሚሆኑት። قال الله عز وجل في كتابه الكريم وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل وتراهم يعرضون عليها خاشعين من الذل ينظرون من طرف خفي وقال الذين آمنوا إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا إن الظالمين في عذاب مقيم. وترى الظالمين لما رأوا العذاب يقولون هل إلى مرد من سبيل። እነዚያ በደለኛ የሆኑ ሰዎች የቅያማ ቀን መመለሻ የለም ወይ መመለሻ መንገድ አለ ወይ ብለው ይጠይቃሉ። ቅጣቱን ሲመለከቱ የአላህን Subhanahu Wa Ta'ala ቁጣ ሲመለከቱ ያለውን ጭንቀት በሚያዩበት ሰዓት ላይ هل إلى مرد من سبيل መመለሻ መንገድ አለ ይሁን መመለስ እንፈልጋለን አሳምረን እንሰራለን ይላሉ። አያገኙትም። ወተራሁም ينظرون إليها خاشعين من الذل ሻሂዳችንም ይህ ነው። ወተራሁም ينظرون إليها ወደ እሳት ቀጥ ብለው ፊት ለፊት አይደለም የሚያዩት። ወተራሁም ينظرون إليها خاشعين من الذل ينظرون من طرف خفي የተዋረዱ ሆነው ወደ እሳት ይመለከታሉ። إنما يرون إنهم يرون النار مسارقة እየሰረቁ በአይናቸው ቀስ ያሉ ነው እንጂ ፊት ለፊት እንደዚህ አዩም፣ ዞረውም አይመለከቱም። ግን በአይናቸው እየሰረቁ ወደ እሳት ይመለከታሉ። ዘሊሊን ሆነው የተዋረዱ ሆነው ማለት ነው። ዛሊሞች ይህን ያክል መዋረድ አኺራ ላይ ያጋጥማቸዋል፣ ዱንያም ላይ እንደዚያው ማለት ነው። ስለዚህ እኛ ከዙልም ልንርቅ ይገባናል ማለት ነው። ናም ወትልከ القرى أهلكناهم بما ظلموا وجعلنا لمهلكهم موعدا إلى الله سبحانه وتعالى። እነዚያን ቁራዎች እኮ አጠፋናቸው በሰሩት በደልና ዙልም። ነገራቶችን ያለ ቦታቸውን ያውሉ ነበር። ነቢያቶችን አይታዘዙም ነበር። በአላህ አንድነት አያምኑም ነበር።
በል እንደውም ይበድሏቸው ነበር መልእክተኞችንም የታዘዙትን ህዝቦች አዛ ያደርጉ ስለነበር በዳዮች ስለነበሩ አላህ Subhanahu Wa Ta'ala ጠፋናቸው ይላል። ስለዚህ በዳይ የሆነ ሰው አላህ ያጠፋዋል፣ የበታች ያደርገዋል፣ ያዋርደዋል። አታዩም እንዴ? አትመለከቱም? ፍርዓውን እኔ ከኔ በላይ ማን አለ ብሎ ነበር። ስንትና ስንቶችን በድሎ ነበር። አላህ Subhanahu Wa Ta'ala አዋርደው ባህር ውስጥ ያዘው ማለት ነው። እንደዚህ ነው። ናም ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። እንደዚህ ነው የጌታ ከያያዝ እነዚያ የበደሉትን የያዘ ጊዜ ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ያችኛዋን በዳይ የሆነችዋን አላህ Subhanahu Wa Ta'ala በደል የሚባለው ነገር ትልቅ የሆነ የሰው ልጆች ሊዋረዱበት ሰበብ ከሆኑ ነገራቶች ነውና ራሳቸውን ሊጠብቁ ይገባቸዋል። የሰው ልጆች ሁሉም ሙስሊሞች ከበደል ነፃ ሊሆኑ ይገባቸዋል ማለት ነው። ናም ወኢነ ምን አስባብ الذلة أيها الناس لهو الوقوع في المعصية በወንጀል ላይ መውደቅ ወንጀልን መዳፈር አላህ Subhanahu Wa Ta'ala የሰው ልጆችን የበታች ከሚያደርግባቸው ሰበቦችና ምክንያቶች ነው። قال الله عز وجل في كتابه الكريم: للذين أحسنوا الحسنى وزيادة ولا يرهق وجوههم قتر ولا ذلة أولئك أصحاب الجنة هم فيها خالدون والذين كسبوا السيئات جزاء سيئة بمثلها وترهقهم ذلة ما لهم من الله من عاصم كأنما أغشيت وجوههم قطعا من الليل مظلما أولئك أصحاب النار هم فيها خالدون إلى الله سبحانه وتعالى. والذين كسبوا السيئات جزاء سيئة بمثلها وترهقهم ذلة። እነዚያ ወንጀል የተዳፈሩት አላህን ስብሓነሁ ወተዓላ ያመጹት አላህ ስብሓነሁ ወተዓላ ጀዛቸውን ይከፍላቸዋል፣ በመጥፎ ይመነዳቸዋል። አልጀዛው ሚን ጅንስ الዐመል በዛው ነው የሚመነዳቸው። ናም ፊታቸው ልክ እንደ ቁራጭ ጨለማ ፊታቸው ምን የሆነ በጣም የጠቆረ ነው። ውርደትን ደግሞ ያከናንባቸዋል ይላል። ወተርሀቁሁም ዚላ ውርደት ያከናንባቸዋል እነዚያ ወንጀል የሚሰሩትን። ከወንጀለኞች ልንሆን አይገባንም። ማሲን ልንርቅ ይገባናል። ሐቁና ወላሂ አን ዩذለ መን ዐሳህ አላህን ስብሓነሁ ወተዓላ ያመፀውን አካል አላህ ስብሓነሁ ወተዓላ ሊያዋርደው ሐቅ ነው በሱ ላይ። ናም የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ እምቢ ማለት ማሲን መዳፈር የበታች ያደርጋል። ስለዚህ ከማሲ ልንርቅ ይገባል። ለዛ ነው ሐሰን አልበስሪ ከማ ዘከረው ኢብኑል ቀይም ፊ ኪታቢ ጀዋብ አልካፊ فإن أهل المعاصي لو أن الجمل طقطقت بهم البغال لو أنها طقطقت بهم الغبال وحملجت بهم البرازين فإن ذل المعصية لا تفارقهم ይላል። እነዚያ እኮ አህለል ቢድዓዎችና የማሲያ ባለቤቶች በእነሱ ላይ ፈረስ እንኳን ቢያንቀጠቅጣቸው በእነሱ ላይ ይህ ነገር ይሄን ሁሉ ነገር የበላይ የበላይ ቢያደርጋቸው የውርደትና የማሲ የበታች ማድረግ ግን እነሱን አይፋታቸውም ይላል። ሁልጊዜ አመፀኛ መሆን በደል መስራት የበታች ያደርጋል። ከዚህ ልንጠነቀቅ ይገባናል ማለት ነው። ናም ማሲ የዱር ያ ኢኽዋን በጣም የበታች ያደርጋል፣ ይጎዳል ማለት ነው። ናም እኛ የበታቾች የሆንነው የሰው ልጆች ሐራም ስለሰሩ ስንትና ስንት ፈዋሂሾችን ስንትና ስንት የማይፈቀዱ ነገራቶችን በማየት ነው። ስንቱ ነው በሽርክ የተዘፈቀው፣ ስንቱ ነው በብድዓ ውስጥ ያለው። ማዓሲ በሁሉም አይነቱ ሙስሊሞችን የበታች የበታች ያደርጋቸዋል። ከዚህ ራሳችን ልናነቃ ይገባናል። ያለንበትን ልንመለከት ይገባናል ማለት ነው። ወኢነ ምን አስባብ الذل أيها الناس لهو الكبر ክብር ኩራተኝነት የበታች ያደርጋል። ኩራት አላህ Subhanahu Wa Ta'ala እነዚያ ኩራተኞች የበላይ መሆንና ከሁሉም የበላይ መሆን ስለሚፈልጉ ኩራት ስላለባቸው አላህ Subhanahu Wa Ta'ala በተቃራኒው ይመነዳቸዋል። ኩለማ ተከበረ العبد አዘለሁ الله عز وجل ወኩለማ ተዋضع العبد ረፈዐሁ الله ረፈዐህ። ሁሉም አካል ለአላህ Subhanahu Wa Ta'ala ብሎ ከተናነሰ አላህ የበላይ ያደርገዋል፣ ከፍ ያደርገዋል። ነገር ግን ኩራት ያለበት ከሆነ አላህ የበታች ነው የሚያደርገው። ናም አላህ Subhanahu Wa Ta'ala የበታች ነው የሚያደርጋቸው። ኩራት የሚባለው ነገር ምንድነው ብሎ ለሚጠይቅ ነብዩ ሰለላሁ ዐለይሂ ወሰለም የገለጹት ከማ ጃ من حديث عبد الله بن مسعود رضي الله تعالى عنه أن النبي صلى الله عليه وسلم قال من كان في لا يدخل الجنة من كان في قلبه مثقال ذرة من كبر. فقال رجل يا رسول الله الرجل يحب أن يكون ثوبه ونعله حسنا، فقال النبي صلى الله عليه وسلم إن الله جميل يحب الجمال، الكبر بطر الحق وغمط الناس አሉ ነቢዩ صلى الله عليه وسلم። ኩራት የሚባለው ነገር ሐቅን መገፍተር እና ሰዎችን አሳንሶ ማየት። ሰዎችን አሳንሶ የሚያይ አካል አላህ Subhanahu Wa Ta'ala ራሱን ምነቂጥ ቀዝዲ ወታች ያደርገዋል። እንዲሁም ሐቅ ሲመጣለት የሚገፈትር የማይቀበል፣ ተውሂድ ይምጣለት ሱና ይምጣለት ሐቅ ይገለጽለት አንዲት እንኳን መሳላ ሐቅ መሆኗን ካወቅክ በኋላ ኩራት ይዞክ ልትመለስ አይገባህም። ኩራት ከባድ የሆነ ነገር ነው። አላህ Subhanahu Wa Ta'ala የበታች የሚያደርግበት የሆነ። وقد جاء في السنن ابن ماجه وغيره ومسند أحمد من حديث عبد الله بن عمرو رضي الله تعالى عنه أن النبي صلى الله عليه وسلم قال يحشر المتكبرون يوم القيامة كأمثال الذر، يحشر المتكبرون أمثال الذر يوم القيامة، يطأهم الناس بأقدامهم، يطأهم الناس بماذا؟ بأقدامهم، تغشاهم الذل من كل مكان، يدعون من باب جهنم يقال له بولس، يسقون أو يساقون إلى سجن من جهنم يقال له بولس، يشربون من عصارة أهل النار. ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እነዚያ ኩራተኞች የቂያማን ቀን የሰው ልጅ ምስል ሆነው ነገር ግን እንደ ዘር አላ ሱረት الرجال ሆነው እንደ ዘር እንደ ብናኝ ወይም እንደ ትንሽ ጉንዳን ሆነው ይቀሰቀሳሉ። ቁጫጭ እንደሚባለው ማለት ነው። ከዛ በኋላ የሰው ልጆች ይረግጧቸዋል፣ እላያቸው ላይ ይሄዳሉ፣ እላያቸው ላይ ይሄዳሉ፣ ያሳንሷቸዋል። ዱንያ ላይ ኩራተኞች ስለነበሩ ማለት ነው። ከዛ በኋላ ጀሃነም ውስጥ ይነዳሉ። ወደ እስር ቤት ምን የሚባል ቡልስ የሚባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደዛ ይነዳሉ። ከዛ በኋላ ከጀሃነም ሰዎች እጅ ያንን ከነሱ ውስጥ የሚወጣውን ደምና እንደ ምግል ያለ የሚያስጠላ የሆነ ለማቅረብ ለማየት እንኳን የሚያስጠላውን ያንን ጠጡ ይባላሉ። ኩራተኞች ይሄን አክል ተግሻሁም الذل من كل مكان፣ በሁሉም በኩል እነሱን መዋረድ ያገኛቸዋል። ኩራት የሚባለው ነገር የሰው ልጆች የበታች ሊሆኑበት ሰበብ ከሆኑ አስባቦች ይህ ነው ማለት ነው። ومن أسباب الذلة أيها الناس أنه أو المكر بالصالحين፣ ሳሊህ በሆኑ ሰዎች መክርን መስራት፣ በእነሱ ላይ ተንኮልን መፈጸም አላህ Subhanahu Wa Ta'ala ሙእሚኖችን የበታች ከሚያደርግ ሌሎችንም ማንኛውንም አካል የበታች ከሚያደርገው ነገር ኺያናና መክር ማድረግ በውስጥ ተንኮል መስራት ማለት ነው። سيصيب الذين أجرموا صغار عند الله وعذاب شديد بما كانوا يمكرون إن الله سبحانه وتعالى سيصيب الذين أجرموا صغار عند الله እነዚያ አመፀኞች አጅረሙ አላህ Subhanahu Wa Ta'ala እነሱ መክር በሚያደርጉት ነገር ላይ አላህ Subhanahu Wa Ta'ala የበታቾች ያደርጋቸዋል ይላል። ስለዚህ መክር ልንሰራ አይገባንም። ራሳችን እንዴት ነው ማክር ነኝ ወይስ አይደለሁኝም እያለ እያንዳንዱ ሰው ከዚህ በሽታ ከዚህ ተንኮል ሊጠነቀቅ ይገባዋል ማለት ነው። ወኢነ من أسباب الذلة أيها الناس لهو البدع፣ ቢድዓን ማምጣት በዲን ላይ አዲስ ፈጠራን ማምጣት የበታችነት ከሚያመጣ ነገር ነው ማለት ነው። የበታችነት ያመጣል። መጀመሪያ ያሳለፍነው የቁርአን አንቀጽ إن الذين اتخذوا العجل سينالهم غضب من ربهم። ከዚህ ከትልቅ ቢድዓዎች አንዱ ሽርክ ነው። በአላህ ዲን ላይ ሽርክን ማምጣት ከበደሎች ወይም ደግሞ ከቢድዓ አይነቶች ሁሉ የመጀመሪያው ነው። إن الذين اتخذوا العجل سينالهم غضب من ربهم وذلة في الحياة الدنيا፣ ዱንያ ላይ የበታችነት ይመጣባቸዋል። ይህንን አስመልክቶ ሱፊያን አልተውሪና ሐሰን አልበስሪ ምን ይላሉ? فإن أهل البدع لا تلازمه الذلة إلى يوم القيامة አሉ። فإن ذل البدع إن أهل البدعዎችን እስከ ቅያማ ቀን ድረስ የበታችነት ሙፋረቃ አያረጋቸውም፣ ሁሌ ከነሱ ጋር ነው የሚሆነው አሉ ሱፊያን ሰውሪ፣ ደሐክ፣ ሌሎችም ማለት ነው። ይህን ሲፈስሩ وكذلك نجزي المفترين በሚለው ቁርአን አንቀጽ استدلال አድርገው እነሱ አዲስ ነገር ቀጠፋ ስላመጡ እስከ ቅያማ ቀን ድረስ የበታቾች ይሆናሉ ይላል። የበታች ነው የሚሆኑት። በዲን ላይ አዲስ ነገር ማምጣት የበታችነትን ያመጣል ማለት ነው። إن الله حجب التوبة عن أهل البدع حتى يدع ቢድዓትን እንዳሉት ማለት ነው።
ከብድዓ ባለቤቶች አላህ Subhanahu Wa Ta'ala ተውበትን ዘግተዋል፣ ያችኛዋን ብድዓ እስከሚተዋት ድረስ ማለት ነው። ተውበት አድርጎ ወደ ኸይር ካልመጣ ደግሞ እሱ የበታች ነው ማለት ነው። ስለዚህ በዲን አዲስ ነገር ማምጣት የለብንም ማለት ነው። وإن من أسباب الذلة التهاون في الصلاة يا إخوان። የበታችነት ከሚያመጡ ሰበቦች በሰላት ላይ መዘናጋት፣ በሰላት አልጀማ ሰላትን በመስገድ ወደ ኋላ ማለት የበታችነት ከሚያመጡ አስባቦች አንዱና ትልቁ ነው። قال الله عز وجل في كتابه الكريم: يوم يكشف عن ساق ويدعون إلى السجود فلا يستطيعون خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون። የቅያማ ቀን አላህ Subhanahu Wa Ta'ala ሳቁን ይከፍተዋል። ከዛ በኋላ ወደ ስጁድ ይጠራሉ። ወደ ስጁድ ለመውረድ ሲፈልጉ እነዚያ ሙናፊቆች ሁሉም የሰው ልጆች ሲጠሩ ሙእሚኖችና ዱንያ ላይ በሰላት ሲሰግዱ የነበሩት ስጁድ ሲደፉ የእነዚያ የሙናፊቆች ጀርባ ግን ቀጥ ብሎ ይቆማል። ምንም መውረድ ሲፈልጉ ፊት ለፊት መደፋት ብቻ ነው፣ ስጁድ መደፋት የለም ማለት ነው። ቀጥ ብሎ ይቆማል። ስጁድ ለአላህ መውረድ አይችሉም። كما أنهم أبوا السجود في الدنيا منعوا في الآخرة ይላሉ። ዱንያ ላይ ስጁድ አድርጉ ሲባሉ እምቢ እንዳሉት አኺራ ላይ ግን ይከለከላሉ፣ አያገኙትም። ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? خاشعة أبصارهم ترهقهم ذلة። ምክንያቱ ምንድነው? ዱንያ ላይ ሰላት ላይ የተዘናጉ ነበሩ። ዱንያ ላይ ለሰላት ቦታ አልነበራቸውም። ሰላታቸውን ያበላሹ ነበር። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا እንዳለ አላህ Subhanahu Wa Ta'ala። ዱንያ ላይ ሰላት ላይ ሙተሃዊኖች ነበሩ። በሰዓቱ አይጠብቁትም ነበር፣ በጀማ አይሰግዱትም ነበር። በኹሹዕ በአግባቡ ሐቁንና ሸርጡን እንዲሁም አርካኑን ጠብቀው አይሰግዱትም ነበር። አላህ Subhanahu Wa Ta'ala የቂያማ ቀን ውርደትን ያከናንባቸዋል። ስለዚህ በሰላት ላይ ተሃውን አያስፈልግም ማለት ነው። وإن من أسباب الذلة أيها الناس أن يذل العبد أو إنسان نفسه فيسأل الناس بمسألة الناس። የሰው ልጆችን የበታች ከሚያደርጋቸው ሰበቦች ሌላኛው የሰው ልጆችን ሊጠይቅ ስጡኝ ብሎ እጁን የበታች ሊያደርግ ማለት ነው። ስጡኝ ብሎ ይጠይቃል፣ ራሱን ያዋርዳል። ይህ ደግሞ ምንድነው? የበታችነት ከሚያገኝበት ሰበብ ነው ማለት ነው። ናም وقد جاء في سنن الأربع عند الترمذي بن ماجه وغيرها من السنن من حديث علي، وهكذا جاء عن جابر وسهل بن سعد أن النبي صلى الله عليه وسلم قال: أتاني جبريل فقال يا محمد عش ما شئت فإنك ميت، واعمل ما شئت فإنك مجزي به، أو أحب من شئت فإنك مفارقه، واعمل ما شئت فإنك مجزي به، واعلم أن قيام الليل أو فإن عز الإنسان قيامه بالليل واستغناؤه عن الناس، وعزه استغناؤه عن الناس. الشاهد وعزه استغناؤه عن الناس የሚለው ነው። فإن شرف المؤمن قيامه بالليل وعزه استغناؤه عن الناس አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጅብሪል መጣኝና የፈለከውን ያክል ኑር ትሞታለህ፣ የፈለከውን ማንኛው ሁሉንም ሰው ውደድ ብትፈልግ ግን ትለየዋለህ ተባልኩኝ ይላሉ። የፈለከውን ስራ ትመነዳበታለህ፣ አይቀሬ ነው። እወቅ የሙእሚኖች የበላይነት ሸረፋቸው እልቅናቸው ሌይልን መቆማቸው ነው። ወዕዙሁ እስትግናኡሁ አን الناس ከሰው ልጆች መብቃቃቱ የሰዎችን እጅ አትይ፣ አፋፍ ይኑር። ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أسألك الهدى والتقى والعفاف والغنى ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም كما جاء في البخاري وفي الصحيحين من حديث عبد الله بن مسعود رضي الله تعالى عنه። ነብዩ ሰለላሁ ዐለይሂ ወሰለም አፋፍን ዕዝን የነፍሲያን መብቃቃት ይፈልጉ ነበር። ከሰዎች አይፈልጉም ነበር። የበታችነትን አይወዱም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ እንደመጣው لأن يخرج أحدكم أو لأن يأخذ أحدكم حبلة فيأتي إلى الجبال فيأخذ حبالا فيأتي إلى الجبال فيجمع من الحطب فيبيعه ويكف بها نفسه خير له من أن يسأل الناس ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። بمعنى الحديث ነብዩ ሰለላሁ ዐለይሂ ወሰለም አንደኛችሁ ወደ ዳገት ሄዶ እንጨትን ለቃቅሞ እየሸጠ ፊቱን ከሰዎችን ከመጠየቅ ቢጠብቅ ለሱ የተሻለ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችን እየጠየቀ የበታችነት ከሚይዝ ማለት ነው። የበታችነት ትልቅ የሆነ ሙሲባ ነው። ለዛ አይደል እንደ ነብዩ ሰለላሁ ዐለይሂ ወሰለም የዱል ዑልያ ኸይሩ ሚን አልየድ ሱፍላ ያሉት? የበላይ ያሉ እጆች ከበታቾቹ ይሻላሉ። እነዚያ የበታቾች ናቸዋ። የሰዎችን ከመጠየቅ በራሱ እያንዳንዱ በራሱ ሰርቶ ምን ቢል ይሻለዋል? ራሱን ቢጠብቅና እዝን ቢያሳይ ይገባዋል። እነ ጣውስ እነ ዙህሪ ሌሎችም ኡመራዎች ጋር ሲገቡ እኮ አንድ አይጠይቁም ነበር። ምንም እነሱ ዘንድ ትንሽ ፋንዲያ ነገርና እንዲሁም ድርሃም ለይተው አያውቁም ነበር። እነሱ ጋር ለውጥ አልነበረውም ነው። እነ ዙህሪ ጋር እነ ጣውስ ሌሎችም ሲገቡ ራሳቸውን አሚሮች ዘንድ ዱንያን ጥቅም ፈልገው የበታቸውንም ነበር። እዝ ሊኖረው ይገባል። የሰዎችን እጅ የሚጠብቅ የሆነ ሰው ይዋረዳል። ራሱን ከዚህ መጠበቅ አለበት ማለት ነው። ናም وإن من أسباب الذلة أيها الناس الركون إلى الدنيا وترك الجهاد والتعامل بالربا. وقد جاء في مسند أحمد من حديث عبد الله بن عمر رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا تبايعتم بالعينة ورضيتم بالزرع واتبعتم أذناب البقر وتركتم الجهاد سلط الله عليكم الذل لا ينزعه عنكم حتى تراجعوا دينكم አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ በሪባ የተገባያችሁ ጊዜ ኢዛ ተባያቱም ቢልዒና ያው አሳልፈነዋል። ይሄን አንድ ሰው የሆነን ንብረት ሊበደረው ሲመጣ ምን ያደርጋል? ይሸጥለትና በዛው ሰዓት ላይ ዋጋን ቀንሶ ከራሱ ይገዛዋል። ይህ የሪባ ዘዴ ነው። በዚህ የተገባያችሁ ጊዜ እንዲሁም አዝርትን የወደዳችሁ ጊዜ፣ የከብቶችን ጭራ የተከተላችሁ ጊዜ፣ ጂሃድን የተዋችሁ ጊዜ ሰለጠ አላሁ ዐለይኩም ዚል በእናንተ ላይ አላህ Subhanahu Wa Ta'ala የበታችነትን ይሰልጥባችኋል አሉ። የበታችነትን አላህ Subhanahu Wa Ta'ala ይሰልጥባችኋል። ላ የንዚዑ ዐንኩም ሐታ ቱራጂዑ ዲነኩም። ከዛ በኋላ ይህን ውርደትን ይህን የበታችነት አያነሳላችሁም። ዲናችሁን ሙራጃ አድርጋችሁ አስተካክላችሁ ወደ ጂሃድ፣ ወደ ኸይር፣ ወደ ኢልሙ፣ ወደ ዲን፣ ወደ ዳዋ እስክትመጡ ድረስ። ካልሆነ በአላህ መንገድ ላይ ጂሃድ የማታደርጉ ከሆነ የበታቾች ናችሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኡመተል እስላም የበታች የሆነው በዚህ ነው። ወደ ዱንያ መሽጉል ሆነናል። በማዕሲ ተዘፍቀናል። በብዳ ስንቱና ስንቱ ነው አዳዲስ ብዳ በአላህ ዲን ላይ ያመጣ ያለው። ይህ የበታችነት ነው ማለት ነው። የበታችነትን ያመጣል። ስለዚህ ራሳችንን እናስተካክል ይገባናል። አላህ Subhanahu Wa Ta'ala እዝን እንዲሰጠን ሙስሊሞችን የበላይ እንዲያደርጋቸው ከፈለግን በዚህ ነው መሆን ያለበት ማለት ነው። ወኢነ ምን አስባብ ዚላ አዩሃ الناس ጠለቡ العز ቢአዕዳኢላህ አው ሚን አዕዳኢላህ፣ ከአላህ Subhanahu Wa Ta'ala ጠላቶች፣ ከሙስሊሞች ጠላት፣ ከነቢያቶች ጠላት እነሱ ዘንድ የበላይነትን እልቅናን መፈለግ የበታችነት ያደርጋል። አሁን بشر المنافقين بأن لهم عذابا أليما الذين يتخذون الكافرين أولياء من دون المؤمنين أيبتغون عندهم العزة فإن العزة لله جميعا فإن العزة لله جميعا على الله سبحانه وتعالى። ስለዚህ የበላይነት ያለው በአላህ እጅ ነው። እነዚያ የአላህ ጠላቶች ላይ እነዚያ ካፊሮች ዘንድ ነው እንደ የበላይነት የሚፈልጉት፣ እዛ ላይ የለም ይላል አላህ Subhanahu Wa Ta'ala። የለም እዛ የበላይነት ያለው አላህን Subhanahu Wa Ta'ala በመታዘዝ በአላህ ላይ በማመን ነው፣ የነቢዩን ሱና በመከተል ነው። ስለዚህ የበላይነትን የምንፈልግ ከሆነ ወደዚህ ልንመጣ ይገባናል። ለማ ጃ ዑመር ብን አልኸጣብ ሊየፍታህ ቤተ አልመቅዲስ فقال له أبو عبيدة بن جراح يا أمير المؤمنين لو جئت على هيئة حسنة وكنت على حمارك فإنك تخاطب رهبان هؤلاء الأشراف كيف تجي بمثل هذه الحال؟ قالوا أبو عبيدة بن جراح لعمر بن الخطاب من ይለዋል የቤተ መቅደስን በር ለማስከፈት በሚመጣ ጊዜ አቡ ዑበይዳ አገኘውና አንተ ዑመር ሆይ፣ ያው ታሪኩ ሰፊ ነው። የሱ ባሪያው የጎተተለት እየተቀያየሩ አንዴ አህያዋን እያሳረፉ አንዴ ደግሞ ባሪያው ከላይ የሆነ ቀጥሎ ደግሞ ዑመር እንደዛ የሆነ ይመጡ ነበር።
ተራው ግን ወደ ቤተል መቅደስ ሲመጡ የማን ተራ ነበር? የባሪያው የሱ የኻዲሙ ተራ ነበር። እዛ ቦታ ላይ ሲደርሱ ዑመር እሱን የጎተተ በጣም ያማረም ልብስ አልለበሰም፣ ወደ ቤተል መቅደስ መጣ። ከዛ በኋላ አቡ ዑበይዳ ብን ጀራህ ሲያገኘው ያ አሚር አልሙእሚኒን በተሻለ በሆነ ሁኔታ ብትመጣስ፣ አንተ እኮ እያናገርክ ያለው እነዚህ አይነት ሰዎችን ነው፣ ሩህባኖችን፣ እነዚያ ትልልቅ ቦታ ያላቸው ሰዎችን ነው። እንዴት በዚህ አልትመጣለህ ሲለው ለው ቃለሃ ገይሩክ ለነከልቱ ቢህ አለው። ዑመር ምን አለው? ከአንተ ውጪ እችኛዋን ንግግር ሌላ ሰው የተናገራት ቢሆን እቀጣው ነበርኩኝ አለ። አቡ ዑበይዳ ብን ጀራህን ይወደው ነበር። አይሻ እንዳለችው ዑመር ብን አልኸጣብ ማለት ዑመር የሞተ ጊዜ አቡ ዑበይዳ ብን ጀራህ በህይወት ላይ ቢኖር እሱን ከሱ ቀጥሎ ኸሊፋ ያደርገው ነበር ትላለች አይሻ። ምን አለው? ይወደው ስለነበር أمين هذه الأمة ነው። አንተ እችኛዋን ንግግር ካንተ ውጪ ሌላ ሰው ያላት ቢሆን ኖሮ እቀጣው ነበርኩኝ። نحن قوم أعزنا الله بالإسلام ومهما ابتغينا العزة بغير شيء أو بغيره أذلنا الله አለው። እኛ እኮ ሙስሊሞች ሰዎች ነን። የበታች በነበርንበት ሁኔታ ላይ አላህ Subhanahu Wa Ta'ala በእስልምና የበላይነትን የሰጠን፣ የበላይነትን ከእስልምና ውጪ የምንፈልግ ከሆነ አላህ Subhanahu Wa Ta'ala የበታቾች ያደርገናል አለው። የበታቾች ያደርገናል፣ የበታቾች ያደርገናል አለ። ትክክል ነው ያለው። እኛ ስንቶቻችን ነው በአሁን ጊዜ የበላይነት የሚገኘው በቴክኖሎጂ፣ በስልጣኔ፣ በዱንያ፣ በሀብት በዚህ ይመስለናል። ላ ወላህ ሙስሊሞች የበላይ የሚሆኑት በምንድን ነው? አላህን በመታዘዝ እስልምናን አጥብቀው በመያዝ ብቻ ነው። ይህ ስለሆነ የበላይነትን ለማግኘት ከፈለግን እስልምናን የሚያዘውን ነገር ታዘን የሚከለክለውን ተከልክለን አጥብቀን ልንይዝ ይገባናል። ስለዚህ نحن قوم أعزنا الله بالإسلام ومهما ابتغينا العزة بغيره أذلنا الله ለማለት ትክክል ነው። የበታችነት ይገኛል በምን? እስልምናን በመተው ማለት ነው። በሌላ በካፊሮች በተለያዩ ነገራቶች አዳዲስ በመጡ ነገራቶች የበላይነት መፈለግ የበታች ያደርጋል። ናም እንዲሁም የቁምሩስ ላይ ሙስሊሞች ፈትሕ ያደረጉ ጊዜ አቡ ደርዳ ዞር አለና ማልቀስ ጀመረ። فجاء إليه جبير بن عوف أو جبير بن نفير فقال يا أبا الدرداء ما لك تبكي في يوم أعز الله به الإسلام أو أعز الله فيه الإسلام. فقال ويحك يا جبير، ويحك يا جبير، ما أهان أو ما أهون الخلق عند الله إذا عصوا بينما هم أمة قاهرة أو ظاهرة لما عصوا أمره فانظر إلى أين صاروا. እነዚያ ትልቅ አህል ኪታቦች የነበሩ ቁምሩስ ላይ የነበሩ ህዝቦች እነሱ ሲሸነፉ ሙስሊሞች የበላይነት ባገኙበት ቀን ላይ አቡ ደርዳ ዞር ብሎ ያለቅሳል። የዛኔ ጁበይር ብን ኑፈይ መጣና አቡ ደርዳ ሆይ ምንድነው በዚህ ቀን ሙስሊሞች የበላይነትን ባገኙበት ቀን አንተ ዞር ብለህ ታለቅሳለህ? ይህ ማልቀስ የምንድን ነው? ለምን ታለቅሳለህ? ብሎ ሲጠይቀው ወይሀከ ወዮልህ አለው፣ አንተ ጁበይር ሆይ አላህ ዘንድ ሰዎችን ያመጹት ጊዜ ምን ያክል የበታች ያደረጋቸው እነዚያ ህዝቦች እኮ ማለት እነዚያ ሰዎች ማለት እኮ ከዚህ በፊት አላህ የመረጣቸው የነበረ ስንትና ስንት ክታብ የተላከባቸው ነቢያቶች የመጡባቸው የነበሩ ህዝቦች ነበሩ። ግን የአላህ Subhanahu Wa Ta'ala ትእዛዝ ሲያምፁ አላህ ምን እንዳደረጋቸው ተመልከት። ሁላቸውም ወድቀው ወድቀው ሞተው ታያቸዋለህ አለ። እሱ ያለቅሳል። የነገሩን መጨረሻ ነው የሚያየው። ማን? አቡ ደርዳ ማለት ነው። ስለዚህ አላህን Subhanahu Wa Ta'ala ማመጽ፣ የአላህን Subhanahu Wa Ta'ala ትእዛዝ መጣል፣ ወደ ኋላ መጣል የሰው ልጆች የበታች እንዲሆኑበት ከሚያደርግ ሰበብ ነው ማለት ነው። የበታች ይሆናሉ ሙስሊሞች፣ የበታች መሆናቸው አይቀርም። የበታች ይሆናሉ ሁልጊዜም የአላህን Subhanahu Wa Ta'ala ትእዛዝ የማይጠብቁ ከሆነ። ናም የበላይነትን የምንፈልግ ከሆነ ምን ማድረግ አለብን? የነቢዩን ሰለላሁ ዐለይሂ ወሰለም ሱናን እንከተል። ወጣቱ ለምንድን ነው የነቢዩን ሱና መከተል በጣም የከበደው? የነቢዩን አለባበስ ልበስ ሲባል አይ ስልጣኔ ነው ብሎ የኳስ ተጫዋቾችን ይለብሳል። የፀጉር አቆራረጥን አስተካክል ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ከፊሉን ተልጮ ከፊሉን መተው ቀዛ ማድረግ ሐራም ነው ሲባል እሱ ግማሹን ተልጮ ግማሹን ይተዋል። በዚህ ነው እንደ የበላይነት የሚመጣው። ሐራም ነገራቶችን አትመለከት ሲባል እምቢ ብሎ በተለያዩ መገናኛ ብዙሃን ላይ ወደ ሐራም፣ ወደ ቲቪ፣ ወደ ፊልም ይመለከታል። ከዚህ በኋላ እኛ መስጊድን የምናስከፍተው እኛ ነን። የበላይ ሙስሊሞች እኛ ጂሃድ እንወጣለን። ነፍሲያችንን ጂሃድ ሳናደርግ ነው እንዴ ለሙስሊሞች የምንቆመው? ወላሂ لا يتأتى هذا أبدا። ይሄ ነገር አይመጣም። መጀመሪያ ራሳችንን ሱናን እንከተል፣ ወደ ተውሂድ ወደ ጣዓ እንምጣ። ይህ ነው መሆን ያለበት ከሁላችንም ማለት ነው። ናም እንዲሁም የበላይነት ከሚገኝበት ነገር እዝን ለማግኘት በአላህ ላይ ማመን አለብን። ተውሂዳችንን አጥብቀን መያዝ አለብን። ከዙልም መራቅ አለብን። ያሳለፍናቸው አስባቦችንን መራቅ አለብን። ከማሲ መራቅ አለብን ማለት ነው። ማሲ ሁላችንም ያዋረደ ያለ ሙሲባ ነውና ከዚህ ልንርቅ ይገባናል ማለት ነው። እንዲሁም ዕዝን የበላይነትን በአላህ ዲን ላይ በአላህ ላይ መፈለግ አለብን። قل لله العزة جميعا፣ የበላይነት እልቅና ያለው ለአላህ ነው። እና ዛሬ እንዲህ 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 ነገር በቴክኖሎጂ ረቀን ካልሄድን የበላይ አንሆንም የሚባለው ዝም ብሎ ወሬ እንጂ ሐቂቃ የለውም። እነ ዑመር ነታዩም እንዴ አብዛኛውን ዓለም የበላይነት የያዙት በምንድን ነው? በምንድን ነው ይሄን ነገር ያገኙት? ቴክኖሎጂ ብለው ነው? ላ፣ የነቢዩን ሱና አጥብቀው ዲንን ስለያዙ ነው። ሱናቸውን አንዴ እንኳን አያምጡም ነበር። إني أخاف إن غيرت شيئا مما كان فيه النبي صلى الله عليه وسلم أخشى أن أزيغ ይሉ ነበር። እነ አቡበክር እነ ዑመር የነቢዩን ሰለላሁ ዐለይሂ ወሰለም ሱናን መቀየር አይፈልጉም ነበር። ዛሬ ብዳዎች የበዙ ጊዜ፣ ማሲዎች የበዙ ጊዜ፣ ወደ ዱንያ የዞርን ጊዜ አላህ Subhanahu Wa Ta'ala የበታች አድርጎናል። አላህ Subhanahu Wa Ta'ala የበላይ እንዲያደርገን አላህን Subhanahu Wa Ta'ala እንጠይቀዋለን። ወላሁ ወልዩ ዛሊከ ወልቃዲሩ ዐለይህ። ሱብሓነከ አላሁመ ወቢሐምዲከ ላ ኢላሃ ኢላ አንተ አስተግፊሩከ።